بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ከ100 ሐዲስ ጁዝ 3 ክፍል 30ን ኢንሻአላህ በአላህ ፍቃድ እንማማራለን። ያው ቪዲዮ ከለቀኩኝ በጣም ጠፍቻለሁ። ከ2 ሳምንት ሊበልጠኝ ነው። ቪዲዮዬን like፣ share ማድረግ አትርሱ እንዳይቀዘቅዝብኝ። ለቤቴ ደግሞ አዲስ የሆናችሁ like፣ share አድርጉ ማለት ነው። እንዲሁም subscribe ያደረጋችሁኝ جزاكم الله خيرا። ከሀዲስ ቁጥር 82ን 83፣ 84 እንማማራለን። 82ኛ ሐዲስ عن ከጃቢር ኢብኒ ዓብዲላህ የዓብዲላህ ልጅ رضي الله عنه አላህ ይውደድላቸው። قال አሉ፣ ጃቢር ኢብኒ ዓብዲላህ እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። لا تدعوا ዱዓ አታድርጉ አትርገሙ፣ على ላይ أنفسكم በነፍሶቻችሁ ላይ፣ ወአሁንም لا تدعوا ዱዓ አታርጉ አትርገሙ፣ على ላይ أولادكم በልጆቻችሁ ላይ፣ ወአሁንም لا تدعوا ዱዓ አታርጉ አትርገሙ፣ على ላይ أموالكم በንብረቶቻችሁ ላይ አሉ። لا توافقوا አትገጥሙም፣ من الله ከአላህ ساعة ሰዓትን يسأل የሚጠየቅባትን ሰዓት አላህ የሚጠየቅባትን ሰዓት ብትገጥሙ ተገጥማችሁ፣ فيها በሷ ማለት ነው። فيها በሷ ሰዓት ተገጥማችሁ عطاء ስጠን ተብሎ የሚለመንባትን ሰዓት አላህ ይሄን አርግልን ይሄን ስጠን ተብለን የሚለመንባትን ዱዓ ብትገጠሙ ያችን ዱዓ ደግሞ አላህ فيستجيب እስቲጃብ ቢያደርግላችሁ ቢቀበላችሁ لكم ለእናንተ የዘላለም ጸጸት ነው እያሉን ነው ማለት ነው። ይህ ማለት እንግዲህ በልጆቻችን ላይ በነፍሶቻችን ላይ እንዲሁም በንብረቶቻችን ላይ ማለት ነው። አሁን አንዳንድ እናቶች ልጆቻቸው ሲያናዷቸው አቦ እንዲህ አድርገህ እጅህ ይቆረጥ እንደዚህ ሁን እንደዚህ ሁን የሚሉ አሉ ማለት ነው። በንብረቶቻችንም በነፍሳችንም ላይ እንራገማለን፣ ዱዓ እናደርጋለን ማለት ነው። እንዲህ ስንነድድ ምናምን እንዲህ ያለ ያርግ እጅህ ይቆረጥ ምናምን ስንል ያችን ዱዓ አላህ ዱዓ ያችን ዱዓ የሚቀበልባትን አላህ ዱዓን የሚቀበልባትን ሰዓት አናቅምና ያችን ዱዓ ብትገጥም አላህ የሚቀበልባትን ሰዓት ብትገጥም አላህ ደግሞ ያችን ዱዓ እስቲጃብ ቢያደርግልን ቢቀበለን ማለት ነው የዘላለም ጸጸት ነው እያልን ነው። ያቺ አላህ የሚለመንባትን ሰዓት ተጋጥመን ያቺ ዱዓ ተቀባይነት ቢኖራት ወይም ያቺ የተራገምናት ያቺ ዱዓ ያደረግናት በልጆቻችንም ላይ ሆነ በነፍሷችን ላይ ወይም ደግሞ በንብረቶቻችን ላይ ያ የተራገምነው ወይም ያደረግነው ዱዓ አላህ ተቀባይነት ቢያደርጋት አላህ የሚቀበልባትን ሰዓት ተጋጥመን ዱዓ ብናደርግ ያቺ ዱዓ ብትገጥም አላህ እስቲጃብ ቢያደርግልን በእኛ ላይ ያ የዘላለም ጸጸት ይሆንብናል ማለት ነው። ምሳሌ አንዲት እናት ልጅ ይቆረጥ እጅ ይቆረጥ እንደዚሁም ብትል ያ ልጅ እጁ ቢቆረጥ ለእሷ የዘላለም ጸጸት ነው የሚሆንባት ማለት ነው። ስለዚህ በልጃችን ላይ በንብረቶቻችን በነፍሶቻችን ላይ መራገም የለብንም እና لا توافقوا አትጋጠሙ من الله ከአላህ ساعة ሰዓትን يسأل የሚጠየቅባትን ሰዓት አትጋጠሙም። አይ ብትገጥሙ ማለት ነው። ብትጋጠሙ ያችን ሰዓት فيها በሷ ሰዓት عطاء ስጠን ተብሎ ይሄን አርግልን ይሄን አርግልን ተብሎ የሚለመንባትን ሰዓት ያችን ሰዓት ደግሞ አላህ የሚቀበላትን ሰዓት ብንጋጠም فيستجيب እስቲጃብ ቢያደርግ لكم ለእናንተ እስቲጃብ ቢያደርግላችሁ የዘላለም ጸጸት ነው እያሉን ነው። እና መጠንቀቅ አለብን ማለት ነው። ልጆቻችን በመልካም ነገር በጥሩ ነገር ነው መናገር ያለብን። በራሳችንም ላይ በንብረቶቻችንም ላይ መራገም ዱዓ ማድረግ የለብንም መጥፎን ነገር ማለት ነው። መልካም መልካምን ነው መናገር ያለብን እንጂ መጥፎን ነገር መናገር የለብንም። ዱዓ ማድረግ የለብንም፣ መራገም የለብንም።
ያችን ሰዓት አላህ ዱዓን የሚቀበልባትን ሰዓት አናቅምና ያችን ዱዓ አላህ እስቲጃብ ቢያደርጋት፣ እስቲጃብ ቢያደርግልን፣ ሙስተጃብ ቢያደርግልን፣ ቢቀበለን ለእኛ የዘላለም ጸጸት ይሆንብናል ማለት ነው። ስለዚህ ልጆቻችንንም ሆነ ንብረቶቻችንንም በራሳችንም ላይ መራገም፣ ክፉን ነገር መጥፎን ነገር መናገር የለብንም። ዱዓ ማድረግ መጥፎን ነገር የለብንም ማለት ነው። ጠይብ፣ ይህን ሀዲስ የዘገቡት ሙስሊም ዘግበውታል። ቀጣይ ሀዲስ ባጭሩ ይህን ይመስላል። 83 ዐን ከጃቢር ኢብኒ ዓብዲላህ የዓብዲላህ ልጅ ረዲየላሁ ዐንሁ አላህ ይውደድላቸው፣ ቃለ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። ላ የሙተነ አይሙት አሉ፣ አሐዱኩም አንዳችሁ አይሙት አሉ፣ ኢላ ቢሆን እንጂ ወሁወ እሱ ዩሕሲኑ እያሳመረ ቢሆን እንጂ አظነ ጥርጣሬውን ግምቱን ቢላሂ በአላህ ላይ ዐዘ አሸናፊ የሆነው ወጀለ ላቅ ያለው በአላህ ስብሓነሁ ወተዓላ ላይ ዐዘ ወጀል በአላህ ስብሓነሁ ወተዓላ አሸናፊና ላቅ ያለው በሆነው ጌታችን ላይ ግምቱን ጥሩ ጥርጣሬውን እያሳመረ ቢሆን እንጂ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ይህ ማለት እንግዲህ እኛ ሙእሚኖች ተስፋ መቁረጥ የለብንም። ተስፈኛ ነው መሆን ያለብን፣ ሙተፋዒል መሆን አለብን። በአላህ ላይ ምንድነው ጥሩ ግምት ሊኖረን ይገባል። በቃ መልካም ነገር ጥሩ ነገር እየገመትን መሆን አለበት ማለት ነው። ስለዚህ ዛሬ አላህ ጥሩ ነገር ይገጥመኛል፣ በጥሩ ያውለኛል፣ ኢንሻአላህ አላህ ጀነትን ይወፍቀኛል፣ አላህ ጥሩን ነገር በአኼራ ይመነዳኛል እያልን ጥሩ ጥሩ መልካም ነገር እየሰራን በአላህም ላይ መልካም ምኞት መመኘት አለብን፣ ወይም መልካም ግምት ጥርጣሬ መጠርጠር አለብን ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ምን ብሏል? ባሪያዬ እንደገመተኝ እንደጠረጠረኝ እንደገመተኝ እሆንለታለሁ ብሏል። ስለዚህ እኛም ጥሩ ግምት በአላህ ላይ ሊኖረን ይገባል ማለት ነው። ወንጀል ካለ አላህ ወንጀሌን ያብስልኛል፣ መልካም ነገር እየሰራን ጥሩ ነገር ወደ አላህ እየተመለስን ኢስቲግፋር እያደረግን ዚክር እያደረግን አላህ ወንጀሌን ያብስልኛል፣ ኢንሻአላህ ጥሩ ነገር ይገጥመኛል፣ በአኼራ ጥሩ ነገር ይገጥመኛል፣ አላህ ይመነዳኛል ብለን ጀነትን አላህ ይወፍቀኛል ብለን ተስፋ ልናደርግ ይገባል እንጂ ተስፋ ልንቆርጥ አይገባም ማለት ነው። እና ጥሩ ምኞት፣ ጥሩ ጥርጣሬ፣ ጥርጣሬያችንን ግምታችንን በአላህ ላይ ልናሳምር ይገባል። አላህ ሱብሓነሁ ወተዓላ ገፉሩ ረሂም ነው፣ አዛኝ የሆነ ጌታ ነው፣ መሐሪ የሆነ ጌታ ነው። ስለዚህ ጥርጣሬያችንን ልናሳምር ይገባል ማለት ነው። ሀዲሱ ሙስሊም ናቸው የዘገቡት እና ሁላችንም ጥርጣሬያችንን ግምታችንን በአላህ ሱብሓነሁ ወተዓላ ላይ ልናሳምር ይገባል። 84ኛ ሀዲስ عن ከጃቢር ኢብኒ ዓብዲላህ ረዲየላሁ ዐንሁ አላህ ይውደድላቸው፣ ቃለ አሉ ጃቢር ኢብኒ ዓብዲላህ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። ኢነኩ አሸይጣነ ሸይጣን እኮ ቀድ በርግጥም አይሰ ተስፋ ቆርጧል አሉ። አያዕቡደሁ እሱን ከሚገዙት አልሙሰሉን አይሰ ተስፋ ቆርጧል። አያዕቡደሁ እሱን እንደማይገዙት አልሙሰሉነ ሰጋጆች እሱን እንደማይገዙት ተስፋ ቆርጧል። ፊ ውስጥ ጀዚረቲ ፊ ጀዚረት ልዓረቢ በዓረብ ጀዚራ ውስጥ ወላኪን ነገር ግን ፊ ተሕሪሺ በማበላሸት ላይ ግን በይነሁም ወላኪን ነገር ግን ፊ ተሕሪሺ በማበላሸት ላይ በይነሁም በመካከላቸው በማበላሸት ላይ ግን ተስፋ አልቆረጠም አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እንግዲህ እዚህ ላይ ሰጋጆች ማለት ትክክለኛ የአላህ ባሮች አማኞች ሙእሚኖች ማለት ነው፣ ሷሊሖች እሱን እንደማይገዙት ሸይጣን ተስፋ ቆርጧል ማለት ነው። እንኳንም ቆረጠ። አላሁመ ጀዐልና ሚንሁም እኛም ከነሱ ያድርገን ተስፋ ከቆረጠባቸው ማለት ነው። ትክክለኛ የአላህ ባሮች ሰጋጆች ሙእሚኖች አላህ ያድርገን፣ ከተስፋ ተቆረጠባቸው ያድርገን ማለት ነው። እና ሸይጣን ተስፋ ቆርጧል ከሰጋጆች ከአማኞች ሙእሚኖች ትክክለኛ የአላህ ባሮች የሆኑት እሱን እንደማይገዙት ተስፋ ቆርጧል ማለት ነው ሸይጣን።
ولكن በማበላሸት ላይ ግን ተስፋ አልቆረጠም። ማለት እንግዲህ እርስ በርስ ማለት ነው ያጣላል፣ ይወሰውሳል ማለት ነው። ይወሰውሳል። አሁን ምሳሌ ወንድማማቾች በቤተሰብ መሀል አለ አይደል? ምሳሌ እኮ ትንሽ እንኳን ጠብ ሲነሳ ወዲያው ካላበረድ ነው ሸይጣን ያባብሳል። ግን ወዲያው እንትን ነገሩን መቋጨት አለብን ማለት ነው። ሸይጣን በመካከል ይወሰውሳል፣ ይገባል ማለት ነው። እንዲሁም ደግሞ ተስፋ አልቆረጠም ማለት ነው በመካከላችን። እና ያው ትክክለኛ የአላህ አማኞች ሙእሚኖች ግን ያንን የሸይጣንን ጉትጎታ ይበጥሱታል ማለት ነው። ምክንያቱም እኛ ሸይጣን በጎተጎተን ጊዜ ምንድን ነው ማለት ያለብን? أعوذ بالله من الشيطان الرجيم እንላለን ማለት ነው። እንዲሁም በአላህ ነው የምንጠበቀው፣ በአላህ ነው የምንጠበቀው ከሸይጣን ጉትጎታ ማለት ነው። ሸይጣን በጎተጎተን ጊዜ በአላህ መጠበቅ አለብን። እና ያው በመካከላችን ሸይጣን ተስፋ አልቆረጠም፣ ግን ከአማኞች ከሰጋጆች ተስፋ እንደቆረጠ እሱን እንደማይገዙት ተስፋ ቆርጧል ማለት ነው። እዚህ ላይ في جزيرة العرب ያለው፣ في ውስጥ جزيرة العرب ያለው በዚህ በሙስሊም ዘገባ ውስጥ ነው። ይሄ ብቻ في جزيرة العرب በአረብ ጀዚራ ውስጥ ያለው በሙስሊም ዘገባ ብቻ ነው እንጂ በትርሚዚ በኢማሙ አህመድ በሐዲስ ዘገባ ውስጥ እንደዚህ የሚል የለም ማለት ነው። في جزيرة العرب የሚል የለም። በሙስሊም ዘገባ ብቻ ነው ይሄ في جزيرة العرب የሚል ያለው ማለት ነው። ያኔ ይሄ صفة عامة ነው። በሁሉም ቦታ በሁሉም አካባቢ አለ ማለት ነው። በዚህ በሙስሊም ዘገባ ብቻ ነው ማለት ነው في جزيرة العرب የሚል ያለው ማለት ነው። በሌሎች ግን የለም ማለት ነው። እና ያው እንግዲህ ሸይጣን ተስፋ አልቆረጠም። ሸይጣንን ደግሞ ማሸነፍ እንችላለን። መጠበቂያችን አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። እና ይህን ይመስላል ሐዲሱ፣ ሙስሊም የዘገቡት ሐዲስ ነው። የዛሬው ትምህርታችን ይህን ይመስላል። ሀዛ ወላሁ አዕለም። ኢንሻአላህ በቀጣይ ክፍል እስከምንገናኝ ደህና ሁኑ። ስህተት ካለኝ እያረማችሁን ቪዲዮውን like፣ share አድርጉ። ያው ሰሞኑን ስለተዘጋ ይቀዘቅዛል፣ ስላልተመቸኝ ነው፣ ትንሽ busy ስለሆንኩ ነው። ኢንሻአላህ ቪዲዮ ለቃለሁ በአላህ ፍቃድ እና ቪዲዮውን like፣ share አድርጉልኝ። ጀዛኩሙላሁ ኸይራን።